እግዚአብሔር ቤተሰቦች፣ የክርስቶስ ወዳጆች፣ እንደምን ከረማችሁ? እንደምናችሁ? እግዚአብሔር አምላክ ደግሞ ረድቶኝ አግዞኝ ዛሬ በሌላ ሀሳብ በሌላ ቃል በፊታችሁ ቀርቤያለሁ። እግዚአብሔር አምላካችን ደግሞ ዛሬ በቃሉ ይናገረናል፣ ያስተምረናል፣ ይገስጸናል። እስቲ ቃሉን ከማካፈሌ በፊት አጭር ጸሎት እንጸልይ። አምላካችን ልዑል እግዚአብሔር ሆይ ተመስገን፣ ስለረዳን ስላገዝከን፣ ዛሬም ደግሞ በሌላ ሀሳብ በሌላ ቃል ለእኔም ለወገኖቼ ልትናገረን ይህንን እድል ፋንታ ስለሰጠህን፣ መኖሪያችን አንተ ስለሆንክ እግዚአብሔር ሆይ፣ ቃል ደግሞ መጥቶ ስራ ሳይሰራ ስለማይመለስ እግዚአብሔር ሆይ ውስጣችንን ልባችንን ሁሉ ስለሚያረሰርስ ከሀሳብና ከፍቃድ ጋር ስለሚያገናኘን አባቱ ያመሰግናለሁ። ቃል እንዳናስተውል እንዳንሰማ በብዙ የሚገዳደር በሰማያት በአየራት በምድር የሚሰራ ማንኛውም የተጽዕኖ ኃይል ሁሉ ከእኔም ይህንን ከሚሰሙ ወገኖች ዙሪያ እንዲጠረግ፣ እኔም ባሪያ ደግሞ እንዳልናገር በተለያየ ነገር ሊዋጋ ሊገዳደር የሚወጣ የተጽዕኖ ኃይል ሁሉ በኢየሱስ ስም እንዲሰበር፣ እግዚአብሔር ሆይ እኔን ባሪያህን አንደበቴ እንድትቆጣጠር አንደበቴ እንድትወርስ ተናገር ያልከኝም ብቻ አባቶ እንድናገር እንድትረዳኝ ከክፉ ሁሉ እንድትጠብቀኝ የበቀል መናፍስቶች በኢየሱስ ስም እንዲታሰሩ እግዚአብሔር ወገኖቼን ሁሉ በነገሮች እንድትረዳቸው እንድትጠብቃቸው እግዚአብሔር አምላክ ሆይ የተከፈተ ሰማይ ለእኔም ይህንን ለሚሰሙ ሁሉ እንድትሰጠን በጌታ በኢየሱስ ስም እግዚአብሔር ሆይ በመገኘት በህልውና እግዚአብሔር ሆይ አንተ ራስህ ተገኝተህ እንድታስተምረን ለልባችን ለውስጣችን ጌታ ሆይ እንድትናገረን እኔ በኢየሱስ ስም ጸለይኩኝ። ቃሉ ላከ ፈወሳቸውም እንደሚል እኛ የምንሰማ ሁላችንን ተፈውሰን እንቅር። ጊዜውን ሁሉ ተረከብ። አንተ ከፍ በል፣ እኛ ዝቅ እንበል። ክብር ላንተ ይሁን በኢየሱስ ስም ሃሌሉያ። እግዚአብሔር የሰጠኝ ሀሳብ ቃል ዛሬ ርዕስ የሰጠሁት መቃብራችሁን እከፍታለሁ የሚል ነው። መቃብራችሁን እከፍታለሁ። አንዳንድ ጊዜ በህይወታችን ውስጥ ብዙ ነገር ጸልየንበት ከዚህ በኋላ በቃ ብለን የምንቀብራቸው ነገሮች አሉ። በመቃብር ውስጥ የምንከታቸው ነገሮች አሉ። በቃ መቃብር ውስጥ ከተን ዘግተን የምንተዋቸው ነገሮች ይኖራሉ። አንዳንድ ጊዜ ለብዙ አመታት ጸልየን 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 ምንም መልስ ከእግዚአብሔር ዘንድ ሳናገኝ ስንቀር በቃ ይሄ ነገር እግዚአብሔር ትቶታል፣ ከዚህ በኋላ የሚሆን ነገር አይደለም፣ የዚህ ነገር ተስፋ የተቆረጠበት ነው ብለን አንዳንዴ እንዘጋዋለን። እኔ የሚገርመኝ በመጽሐፍ ቅዱስ ውስጥ ሉቃስ 1 ላይ ዘካርያስ የሚባል ካህኑ ከሚስቱ ኤልዛቤት ጋራ ልጅ የላቸውም፣ ይጸልዩ ነበረ። ብዙ ጸልየው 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 መጨረሻ ላይ በቃ ትተውታል። ተስፋቸው ተቆርጦ አልቋል። እሷም አርጅታለች፣ እሱም አርጅተዋል። እና ከዛ ቤተ መቅደስ ሄዶ እያጠነ እያለ እግዚአብሔር መልአክ መጥቶ ዘካርያስ ሚስት ትጸንሳለች ሲል ይሄ እንዴት ሊሆን ይችላል? እኛ የተውነው ነገር እሷ ያረጀች ያረጀነን ከዚህ በኋላ ብሎ ተስፋ የተቆረጠበት ነገር ነው የነበረው በእነሱ መካከል። እግዚአብሔር አምላክ ግን የተቀበረ የሆነው መቃብር ውስጥ የገባውን አንድ ሰው መቃብር ውስጥ ከገባ ከተቀበረ ከዛ በኋላ አይከፈትም መቃብሩ። ምክንያቱም መቃብሩ የሞተ ሰው ነው ያለበት፣ ምንም ተስፋ የለውም። እንደዛ ሁኔታዎች ውስጥ አንዳንዴ ልንገባ እንችላለን። ተስፋችን ሁሉ ይሄ ነገር አይሆንም ብለን ተስፋ የተቆረጥንበት ነገሮች ሊኖሩ ይችላሉ። የእስራኤልም ሕዝብ እንደዛ ነው የሆነው። ትንቢተ ሕዝቅኤል 37:12 ላይ እንደዚህ እያለ ይናገራል። ስለዚህ ትንቢት ተናገር እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ እነሆ መቃብራችሁን እከፍታለሁ፣ ከመቃብራችሁም አወጣችኋለሁ፣ ወደ እስራኤል ምድር አገባችኋለሁ። እነዚህ ሕዝቦች ተስፋቸው ደርቋል፣ መቃብር ውስጥ ገብተዋል። መቃብሩም የተዘጋ ነው። ከዚህ በኋላ እኛ ተስፋ የለንም፣ እድል ፋንታ የለንም ብለው ይናገራሉ። ቁጥር 11 ላይ ትንቢተ ሕዝቅኤል 37:11 እንደዚህ ነው የሚሉት። እርሱም እንዲህ አለኝ፣ የሰው ልጅ ሆይ እነዚህ አጥንቶች የእስራኤል ቤት ናቸው። እነሆ አጥንቶቻችን ደርቀዋል፣ ተስፋችንም ጠፍቷል፣ ፈጽመንም ተቆርጠናል ብሏል። ተስፋ የሚባል የለንም፣ ከዚህ በኋላ ወደ ሀገራችን አንመለስም፣ የእኛ ነገር አብቅቷል ብለው እነዚህ የእስራኤል ሕዝቦች ተሰደው ያሉ በባቢሎን የሚገኙ ሕዝቦች ናቸው። እና እነዚህ በራእይ ያሳየዋል ለትንቢተኛው ሕዝቅኤል ያሳየዋል። እነዚህ አጥንቶች ያሉበት ቦታ ሸለቆ ይወስድና ያሳየዋል። ከፍ ብሎ ቁጥር 3 ላይ 37:3 ላይ እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉ ነው አለኝ። እዛ ያሉት አጥንቶች በጣም ወደ ደረቁ አጥንቶች ነው ከአንድ ጀምሮ የሚወስደው እግዚአብሔር አምላክ በሸለቆ ውስጥ ያሉ እና እነዛ ደግሞ ቁጥር 11 ላይ ሲተረጉምለት እግዚአብሔር አምላክ የእስራኤል ሕዝቦች ናቸው። ተስፋችን ተቆርጧል፣ የእኛ ነገር አብቅቷል፣ ከዚህ በኋላ ወደ ሀገራችን አንመለስም፣ ምንም ተስፋ የለንም ብለው ተስፋ የቆረጡ ናቸው። እግዚአብሔር ግን ተስፋ ለቆረጡ ምንም ነገር የኛ ነገር አበቃ ላሉ ግን እኔ ግን መጥቼ ተስፋችሁ እንደገና አለመልማለሁ፣ እንደገና መቃብራችሁን እከፍታለሁ፣ ከመቃብራችሁም አወጣችኋለሁ እያለ እግዚአብሔር ለዚህ ሕዝብ promise ይገባል። ይህ ቃል ወገኖቼ ለእኔም ለእናንተም ነው ጌታ የሚናገረን። ለምን ጌታ መቃብራችንን ይከፍታል? በቃ አለቀ የምንላቸው ሞተ ብለን የቀበርናቸው ነገሮችን እንዴት እግዚአብሔር ሊከፍታቸው እንደገና ማስነሳት ምን አስፈለገ? ለምን ብለን አንድ ሶስት ሀሳቦች ስናይ፣ አንደኛ የሞተ ተስፋችንን እግዚአብሔር ማለምለም ስለሚፈልግ ነው። ተስፋችን ደርቆ ልክ እንደደረቀው እነዚህ ሸለቆ ውስጥ ያሉ እንደ አጥንቶች እንዳሳየው የእኛ ነገር አብቅቷል፣ ጸልየናል፣ በዚህ ጉዳይ ላይ ብዙ ብለናል፣ እግዚአብሔር ትቶታል፣ አንፈልገውም በቃ ብለን ተስፋ የቆረጥንባቸው ነገሮች እግዚአብሔር ያንን ሊያለመልም ይመጣል ወገኖቼ። ለዛ ነው ትንቢተ ሕዝቅኤል 37:11 እንደዛ የሚላቸው አጥንቶቻቸው ደርቋል፣ ተስፋችንም ጠፍተዋል፣ ፈጽመንም ተቆርጠናል ብለዋል። እነዚህ ተስፋቸውን ግን እግዚአብሔር ምን አለ? መጥቼ እንደገና ተስፋቸውን አለመልማለሁ እያለ ቁጥር 12 ላይ ይናገራል። መቃብራቸውን አከፍታለሁ፣ እንደገና ነገራቸውን አነሳለሁ፣ የሞተ ነገራቸው እንደገና ይነሳል፣ ተስፋ እንደገና እሰጣቸዋለሁ ብሎ እግዚአብሔር አምላክ ለዚህ ሕዝብ ተስፋ ይገባል። ስለዚህ ለምን ጌታ መቃብራችን ይከፍታል? አንደኛ የሞተ ተስፋችንን ሊያለመልም ወገኖቼ፣ በማንኛውም ሁኔታ ውሰዱት ወገኖቼ። በሕይወታችን ውስጥ ብዙ ነገሮችን ጸልየን የተውናቸው ሳይሆኑ የቀሩ ለብዙ ጊዜ ረጅም ጊዜ የሆኑ ነገሮች ካሉ እስቲ እናስብ። እግዚአብሔር አምላክ እነዛ ነገሮች ይብን የረሳችኋቸው እንኳን ነገር ሳይቀር እንደ ኤልዛቤትና እንደ ዘካርያስ የረሱት የነበረው ነው። እግዚአብሔር ግን ጊዜና ዘመንን ጠብቆ ተስፋቸውን ሊያለመልም እንደመጣው እኛም ነገር እንደዛ ጌታ የረሳ ነው እንኳ ሳይቀር አስታውሶ እንደገና ከመቃብር ያወጣዋል። ኢየሱስ ጌታ ነው። ሁለተኛ ደግሞ ለምን ጌታ መቃብራችንን መክፈት አስፈለገው? አንደኛ ተስፋችን ሊያለመልም፣ ሁለተኛ ደግሞ እግዚአብሔር እርሱ ተናግሮ የሚያደርግ አምላክ እንደሆነ እንድናቅ ነው ወገኖቼ። እግዚአብሔር እርሱ አምላክ እንደሆነ እንድናቅ ነው። ትንቢተ ሕዝቅኤል 37:13 እንደዚህ ይላል፣ ሕዝቤ ሆይ መቃብራችሁን በከፈትኩ ጊዜ ከመቃብራችሁን ባወጣችሁ ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ። እግዚአብሔር አምላክ እንደሆነ እንዲታወቅ፣ የዘላለም አምላክ እንደሆነ፣ ሰማይ ምድር የፈጠረ እሱ ታላቅ አምላክ ማድረግ የሚችል አምላክ እንደሆነ እንዲታወቅ እንደሆነ እግዚአብሔር አምላክ ያንን ያደርጋል። እግዚአብሔር ማንነቱን ሊገልጥ አምላክነቱን ሊገልጥ እሱ ሰማይ ምድርን የፈጠረ እስትንፋሳችን የያዘ እኛን እንደፈጠረ confirm ሊያደርግልን ወገኖቼ መቃብር ውስጥ የዘጋናቸው ነገሮች እንደገና ጌታ ይከፍታቸዋል። ኢየሱስ ጌታ ነው። እንደገና ከፍቶ ውብ አድርጎ ይሰራቸዋል። ያም ደግሞ እግዚአብሔር አምላክ እንደሆነ እንድናቅ ያደርገናል። እግዚአብሔር እንድናቅ ብቻም ሳይሆን እግዚአብሔር ተናግሮም የሚያደርግ አምላክም እንደሆነ ያሳውቀናል። ቁጥር 14 እንደዛ ነው የሚለው፣ መንፈሴን በውስጣችሁ አሳድራለሁ፣ እናንተም በሕይወት ትኖራላችሁ፣ በገዛ ምድራችሁም አኖራችኋለሁ። እኔም እግዚአብሔር እንደተናገርኩ እንዳደረግኩም ታውቃላችሁ። እኔ ተናግሬም እንዳደረግኩም ታውቃላችሁ። እግዚአብሔር የሚናገር ብቻ ሳይሆን ተናግሮም የሚፈጽም አምላክ እንደሆነ እግዚአብሔር አምላካችን እግዚአብሔር እንደሆነ ያሳውቅ ዘንድ ወገኖቼ መቃብራችንን እንደገና ይከፍታል። ኢየሱስ ጌታ ነው። የተስፋችንን የተዘጋ ነገራችንን እንደገና ይከፍታል። ኢየሱስ ጌታ ነው። ሶስተኛ ደግሞ ክብሩን ሊገልጥ እግዚአብሔር ክብሩን መግለጥ ይወዳል። ባለቀ በሞተ ነገር በተቀበረ ነገር ላይ ክብሩን መግለጥ የሚወድ አምላክ ነው። የዮሐንስ ወንጌል ምዕራፍ 11 ላይ ስለ አላዛር የሚባል የሞተ ጌታን የሚወዱ ቤተሰብ ያሉበት አንዱ አላዛር የሚባል ማርታና ማርያም ኢየሱስን የሚወዱ ቤተሰብ፣ አላዛርም ጌታ ኢየሱስ ክርስቶስ የሚወዱ ናቸው እና አላዛር ታመመ፣ ሞተ። ከሞተ በኋላ ተቀበረ። ጌታ ኢየሱስ ክርስቶስ ተቀብሮ በአራተኛው ቀን ከሞተ በኋላ መጣ።
ከዛ ጌታ ኢየሱስ ክርስቶስ የት አስቀመጣችሁት ብሎ ይናገራቸውና ወደ መቃብሩ ዋሻ ይወስዱታል። እንግዲህ መቃብር ውስጥ የገባ የተዘጋ መቃብር ነው። ዮሐንስ ወንጌል 11 ቁጥር 38 እንደዚህ ይላል። ኢየሱስም ደግሞ በራሱ አዝኖ ወደ መቃብሩ መጣ። እርሱም ዋሻ ነበረ፣ ድንጋይም ተገጥሞበት ነበር። መቃብሩ ተዘግቷል ወገኖቼ። ኢየሱስ ድንጋዩን አንሱ አለ። መቃብር ሊከፍት መጣ። የሞተውንም እህት ማርታ ጌታ ሆይ ከሞተ 4 ቀን ሆኖታልና አሁን ይሸታል አለችው። ኢየሱስም እንደዚህ ይላታል። ኢየሱስም ብታምኚስ የእግዚአብሔር ክብር እንድታይ አልነገርኩሽምን አላት። ይሄ አሁን ዛሬ የሚሆነው ከመቃብር ተከፍቶ የሚወጣው አልዓዛር የእግዚአብሔር ክብር ሊገለጥበት ነው። እግዚአብሔር ክብሩን ሊገልጥ፣ ማንነቱን፣ ኃያልነቱን ሊገልጥ፣ የክብሩ መገለጫ እቃው ሊያደርግ ነው ብሎ ይናገራታል። እናም አልዓዛር ጌታ ኢየሱስ ክርስቶስ ከሙታን አስነሳው። የተቀበረ የሞተው ተስፋቸው ቆርጠው አዝነው አልቅሰው የነበሩት ማርያምና ማርታ እንደገና ተስፋቸው አለመለም። የሞተ ነገራቸው ተነስቶ ብድግ ብሎ እየተራመደ መጣ ወንድማቸው። እግዚአብሔርም ደግሞ ክብሩን በዛ ሁሉ ገለጠ። ኢየሱስ ጌታ ነው። ስለዚህ ለምን እግዚአብሔር መቃብራችንን መክፈት የሚያስፈልገው? አንደኛ የሞተ ተስፋችንን ሊያለመልም፣ ሁለተኛ እግዚአብሔር ተናግሮ የሚያደርግ አምላክ እንደሆነ እንድናቅ፣ ሶስተኛ ደግሞ ክብሩን ሊገልጥ ይህንን አምላካችን ያደርጋል። እንዴት እግዚአብሔር አምላክ መቃብራችንን መክፈት ይችላል? እንዴት ይችላል? እንዴት አድርጎ? በዚሁ በቃሉ ስናየው ትንቢተ ሕዝቅኤል 37 ላይ ስናየው አንደኛ ቃል ሲያወጣባቸው ነው። እግዚአብሔር ቃል ሲናገር ይሆናል። እግዚአብሔር የተናገረው ቃሉ ይሆናል። ቃሉ ስጋ ይለብሳል። ኢየሱስ ጌታ ነው። ዘፍጥረት 1 ላይ ስናገር እግዚአብሔር ቃል ተናገረ ይላል። ዘፍጥረት 1:1 ላይ በመጀመሪያ እግዚአብሔር ነበር ይላል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይልና ከዛ እያንዳንዱ ቀን እግዚአብሔር ቃል ይናገራል። ውሃ ይሁን ይላል፣ ሆነ። ሰማይ ይሁን አለ፣ ሰማይ ሆነ እያለ እየተናገረ ቃል እያወጣባቸው ሁሉም ካለመኖር ወደ መኖር መጣ። እግዚአብሔር ቃል የሌለን ነገር የሚያደርግ የሌለን የሚያመጣ ነው። እግዚአብሔር ቃል ሲያወጣ ይሆናል። ለዛ ነው ለትንቢተኛው ሕዝቅኤል የሚናገረው ወደ ሸለቆ ወሰደውና ከዛ ምን ይላል? የደረቁ አጥንቶችን የሙሉ ያስነሳና ለነዚህ ምን በልባቸው ቃል ተናገርባቸው እያለ ይናገረዋል። ትንቢት ተናገርባቸው፣ የትንቢት ቃል ተናገርባቸው ብሎ ሲናገረው እያንዳንዱ ቃል መናገር ይጀምራል። ልክ ትንቢተ ሕዝቅኤል 37:4 እንደዚህ ይለዋል። በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔር ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ፣ ጅማትም እሰጣችኋለሁ፣ ስጋንም አወጣባችኋለሁ፣ በእናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ። ይሄ እግዚአብሔርን ቃል ተናገረባቸዋለሁ። ጌታ ያለውን ቃል በቃል ደገመ፣ ተናገረ። ከዛ እነዛ አጥንቶች ተገጣጠሙ፣ እያንዳንዳቸው ተገጣጠሙ፣ ስጋ ለበሱ፣ እንደገና ታላቅ ሰራዊት ሆነው መራመድ ጀመሩ እያለ ይናገራል። ቁጥር 7 እንደዛ ነው። እንዳዘዘኝም ትንቢት ተናገርኩ፣ ስናገርም ድምፅ ሆነ፣ እነሆም መናወጥ ሆነ፣ አጥንቶችም አጥንት ከአጥንት ጋር ተቀራረቡ። እኔም አየሁ፣ እነሆም ጅማት ነበረባቸው፣ ስጋም ወጣ፣ ቁርበትም በላያቸው ተዘረጋ፣ ትንፋሽ ግን አልነበረባቸውም። እርሱም የሰው ልጅ ሆይ ትንቢት ተናገር፣ ለነፋስ ትንቢት ተናገር፣ ለነፋስም ጌታ እግዚአብሔር እንዲህ ይላል፣ ነፋስ ሆይ ከአራቱ ነፋሳት ዘንድ ና፣ እነዚህ የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ። እንዳዘዘኝም ትንቢት ተናገሩ፣ ትንፋሽም ገባባቸው፣ ሕይወትም ሕያዋንም ሆኑ፣ እጅግም ታላቅ ሰራዊት ሆነው በእግራቸው ቆሙ። እነዚህ የደረቁ ምንም ነገር ሕይወት የሌላቸው መቃብር ውስጥ የገቡ አጥንቶች ናቸው። እንደገና እግዚአብሔር ቃል ተናገር ብሎ የእግዚአብሔርን ቃል ሲናገርባቸው እንደገና ታላቅ ሰራዊት የሆኑት ኢየሱስ ጌታ ነው። ስለዚህ እግዚአብሔር መቃብራችን የሚከፍትበት አንደኛው በቃሉ ነው። ቃሉ ሲናገር ቃሉ ሕይወትን ይሰጣል። ኢየሱስ ጌታ ነው። ከቃሉ ጀርባ ደግሞ የሚሰራ የእግዚአብሔር መንፈስ ነው እና ቃል ሲወጣ መንፈስ ቅዱስ ስራውን ይጀምራል። ሃሌሉያ። ሌላ እንዴት እግዚአብሔር መቃብራችን ይከፍታል? አንደኛ በቃሉ ነው። ሁለተኛ ደግሞ በኃይሉ ችሎት ነው። እግዚአብሔር ታላቅ አምላክ ነው ወገኖቼ። በጣም እግዚአብሔር ታላቅ አምላክ ነው። ከአእምሯችን ሁሉ በላይ ነው። ሁሉን ያደርግ ዘንድ ቻይ ነው። ኢዮብም እንደዛ ነው። መጨረሻ ላይ አዝኖ ቤተሰቡን አጥቶ ልጆቹን አጥቶ ንብረቱን አጥቶ ሁሉ ከሆነ በኋላ እግዚአብሔር አምላክ ይናገረዋል።
አንተ እኔ ይህንን ስፈጥር ይህንን ሳረግ ነበርኩ ኢዮብ እያለ ብዙ ከተናገረው በኋላ ኢዮብ መጨረሻ ላይ በጣም በራሱ አዘነ። እግዚአብሔርን እንደዚህ እንደዚህ ለምን ብሎ በመጠየቁ ተጸጸተ። ትንቢተ ኢዮብ 42 ቁጥር 2 ላይ እንደዚህ ይላል፣ ሁሉን ታደርግ ዘንድ ቻይ እንደሆንክ ሀሳብም ይከለከል ዘንድ ከቶ እንደማይቻል አወቅኩኝ። አንተ ሁሉን ታደርግ ዘንድ ኃይል አለ፣ ችሎታ አለ ያለ ይናገራል። Even ኢዮብ 36:22 ሲናገር እነሆ እግዚአብሔር በኃይሉ ከፍ ያለውን ነገር ያደርጋል፣ እንደ እርሱስ ያለ አስተማሪ ማን ነው እያለ ይናገራል። እግዚአብሔር በኃይሉ ከፍ ያለውን ነገር ታላቅን ነገር የሚያደርግ አምላክ ነው። ኃይል አለው፣ ችሎታ አለው፣ ማድረግ ይችላል። ለሰው የማይቻል ለእግዚአብሔር ይቻላል። እኛ በራሳችን አንዳንድ ነገር ታግለን ታግለን ልናስተካክል በብዙ እንሞክራለን። ከዛ ግን አቅም ያንሰናል፣ አንችልም፣ ችሎታ የለንም። ነገር ግን ልክ እኛ አቅም ሲያንሰን እግዚአብሔር አንተ ትችላለህ ብለን ለእሱ ስንሰጠው እሱ የሞተ ነገራችንን ማስነሳት ወገኖቼ ይችላል። ኃይል አለው አምላካችን፣ ቃሉ ኃይል አለው። እግዚአብሔር በኃይሉ ከፍ ያለውን ነገር ማድረግ የሚችልበት ኃይል ያለው አምላክ ነው። All powerful አምላክ ነው የምናመልከው ወገኖቼ። ስለዚህ እግዚአብሔር አምላካችን መቃብራችንን ይከፍታል። ተስፋችን የተቆረጠ ነገራችንን ጸልየን ጸልየን የተውናቸውን የዘጋናቸው ብዙ ነገሮቻችን እግዚአብሔር ዛሬ የሚናገረን ለእኔም ለወገኖቼ ለእናንተ መቃብራችሁን እከፍታለሁ፣ የተዘጋ ነገራችሁን እንደገና እከፍታለሁ፣ ፋይላችሁን እከፍታለሁ፣ የተበላሸ ነገራችሁን እንደገና አስተካክላለሁ፣ የሞተ ነገራችሁን አስነሳለሁ። በማንኛውም ነገር በቃ ይሄ ነገር አለቀ የምትሉበት ነገር እንደገና ነፍስ ዘራበታለሁ እያለ ጌታ ይናገረናል። ሀሌሉያ። ቃሉ ጀርባ የሚሰራ አምላክ ነው የምናመልከው። ሀሌሉያ። ሲንጸልያለን ለሚያሟችሁ ወገኖቼ ደግሞ በሚያማችሁ ስፍራ በኢየሱስ ስም ብላችሁ እጃችሁ ጫኑ። እግዚአብሔር ደግሞ ታላቅ የሆነ ፈውስን ያደርጋል። ሀሌሉያ። አምላካችን ልዑል እግዚአብሔር ሆይ እናመሰግናለን። መቃብራችሁን እከፍታለሁ ብለህ ወደ እያንዳንዳችን በእውነት ስለመጣ አንተ የተቆረጠ ተስፋ ጸልየን የተውናቸው ነገሮቻችንን ዛሬ ልታንቀሳቅስ፣ ተስፋችንን ልታለመልም፣ የሞተ ነገራችን ልታስነሳ ወደ እኔም ወደ ወገኖቼ ስለመጣ በጌታ በኢየሱስ ስም እግዚአብሔር ሆይ አሁን ከዚህ ቃል ከተነገረ ጊዜ ጀምሮ የኔም የወገኖቼ የሞተ ነገራችን ጸልየን ጸልየን የተውናቸው እንኳ ሳይቀሩ ዛሬ በኢየሱስ ስም ምላሽ የሚያገኝበት፣ የሞተ ነገራችን የሚንቀሳቀስበት፣ ጌታ ሆይ ታላቅ ሰራዊት ሆኖ የሚቆምበት እንዲሆን በኢየሱስ ስም ያንተ ማዳን ያንተ ታላቅነት ለእኔም ለወገኖቼ ዛሬ እንዲገለጥ እኔ በኢየሱስ ስም ጸለይኩኝ። ራካ ፓላማሲ ማስኬ ፓራ ካላማድያ ሬላ ማሲ ማስኬ ፓራ ካላማድያ። የእግዚአብሔር መንፈስ አልፈ የምትሰራ ብቻህን ድንቅ ታምራት የምታረግ የሰራዊት አምላክ ልዑል እግዚአብሔር ሆይ አሁንም ብቻህን ታምራትን የምታረግ አላዛርን ያስነሳ የናዝሬቱ ኢየሱስ ዛሬም የኛ ነገራችንን ሁሉ እንድታስነሳ፣ የተቀበሩ ነገራችንን ዛሬ ከመቃብር ከፍተህ እንድታወጣቸው እግዚአብሔር አምላኬና ፈጣሪ ሆይ ዛሬ እንድታልፍ ጌታ ሆይ በሕዝብ ዘንድ እንድታልፍ ጌታ ሆይ አንተ እለፍ ጌታ፣ አንተ ስታልፍ እግዚአብሔር የማይታዘዝ ማንም የለም። እሰራለሁ የሚከለክለኝስ ማን ነው ያልክ ጌታ ሆይ ዛሬ ስራን ስራ፣ አዲስና ታላቅን ነገር በእኔ ህይወት በወገኖች ህይወት በማድረግ ተገለጥ። በጌታ በኢየሱስ ስም አነጋጋሪ ነገር እንድታረግ ክብርህን እንድትገልጥ እኔ በኢየሱስ ስም ጸለይኩኝ። አባት ሆይ የታመሙ ወገኖቼ ለዘመናት ታመው ከሆነ በቃ ዶክተሮች የእናንተ ነገር አበቃ አትድኑም እንዲህ የተባለ እንኳ እግዚአብሔር ሆይ ታላቅ የሆነ ውሳኔ የተወሰነባቸው ቢኖር ላንተ የሚሳን የሚያቅት አንዳች ነገር የለም። አሁን ስምህን እጠራለሁ፣ ፈዋሹን ስምህን እጠራለሁ። በኢየሱስ ስም ዛሬ በሽታ ከላያቸው ላይ ይነቀል። በኢየሱስ ስም ደዌ ከቤታቸው ላይ ይነቀል። በጌታ በኢየሱስ ስም ያስጨናቂ ዘንግ አሁን የተወጋ ይሁን። ራካ ፓላማሲ ማሬ ላላድ ያሰለቻቸው ግራ ያጋባቸው እግዚአብሔር ተስፋ ያስቆረጣቸው ነገር ዛሬ በኢየሱስ ስም ከህይወታቸው ላይ የተቆረጠ ይሁን። በጌታ በኢየሱስ ስም የበሽታ ደዌ፣ ፍላጻ፣ ቀስት ሁሉ ከወገኖቼ ላይ ተነስቶ ሙሉ ጤንነት፣ ሙሉ ሰላም እንዲበዛላቸው የሚያስጨንቃችሁን ሁሉ በእኔ ላይ ጣሉ እኔም አሳርፋለሁ እንዳልክ ጌታ ሆይ የወገኖቼ የሚያስጨንቃቸው ማንኛውም ነገር ዛሬ ከነሱ ላይ እንዲነሳ እግዚአብሔር አባቱ ያንተ ሰላምና ያንተ እረፍት አሁን ጀምሮ እንዲያገኛቸው ራካ ፓላማሲ ማሬ ካሌላ ላድያ ጨለማ ከላያቸው ላይ እንዲንገፈፍ፣ እስራት እንዲበጣጠስ፣ ቀንበር እንዲሰበር፣ ተጽዕኖ ሁሉ እንዲፈርስ ወገኖቼን በልዩ ፈውስ ጌታ ሆይ አልፈ አሁን እንድትነካቸው እንድትዳስሳቸው እኔ በኢየሱስ ስም ጸለይኩኝ።
እግዚአብሔር አባቴ ሆይ ስላለፈ ፈውስ አመሰግንሃለሁ። ነጻ ስላወጣቸው፣ ደስታና እረፍትን፣ ሰላምን፣ ጤንነትን ስለሰጣቸው አባቴ ሆይ ተመስገን። እግዚአብሔር ሆይ ስለመጣው ቃል ሁሉ ተባረክ በኢየሱስ ስም። ፕሮግራሜን ደግሞ አንድ ጥሪ ሳላስተላልፍ አልጨርስም። ጌታ ኢየሱስ ክርስቶስን አዳኜ ጌታዬ አድርጌ እቀበላለሁ ለምንል የመዳን ቀን ወገኖቼ ዛሬ ነው። ተስፋችንን የሚያለመልም፣ አልዓዛርን ከሙታን ያስነሳ፣ ዛሬም እኛንም ሊያስነሳን የሚችል፣ ከዘላለም ሞት ነጻ አውጥቶ ለዘላለም ከእሱ ጋር እንድንኖር ሊያደርገን የሚችል ትንሣኤ ሙታን የሆነው ጌታ ኢየሱስ ክርስቶስ ነው። ይህንን ጌታ አምናለሁ፣ አምኜ ጌታ አድርጌ እቀበላለሁ ለምንል ወገኖቼ የመዳን ቀን ዛሬ ነው። ስለ ነገ ምንም የምናውቀው ነገር የለም። ነገ የኛ ላትሆን ትችላለች። ህይወታችን በእኛ እጅ አይደለም ያለው ጌታ። Any moment ሰው ከዚህ ምድር ላይ ሊሄድ ይችላል ወገኖቼ። ዛሬ ድምፁን ስትሰሙ ልባችሁን እልከኛ አታድርጉ ይላል የእግዚአብሔር ቃል። ወገኖቼ ይህንን ቻናል ዝም ብላችሁ አልመጣችሁም። ዛሬ ጌታ መንፈስ ቅዱስ ነው የመራችሁ። ስለዚህ ለዚህ ጌታ እጄን እሰጣለሁ፣ ህይወቴን እሰጣለሁ ለምንል ከኔ ጋር ይህንን ጸሎት አብራችሁ ትጸልያላችሁ። ከዛ ደግሞ እባርካችኋለሁ። ሀሌሉያ። ጌታ ሆይ ወደ አንተ መጥቻለሁ። ኢየሱስን የግሌ አዳኝ ጌታ አድርጌ እቀበላለሁ። በልቤ አምናለሁ፣ ባፌም ደግሞ እመሰክራለሁ። ኃጢአቴን ሁሉ ይቅር በለኝ፣ ስሜንም በሕይወት መዝገብ ላይ ጻፈው። ስለተቀበልከኝ አመሰግናለሁ በኢየሱስ ስም። አባቱ ይህንን የጸለየ ወገኖቼ ሁሉ ባርካቸው። ዘመናቸው፣ ህይወት፣ ነፍሳቸው ሁሉ ይባረክ። ሲወጡ ይባረኩ፣ ሲገቡ ይባረኩ፣ ሲነሱ፣ ሲተኙ እግዚአብሔር ሆይ በእያንዳንዱ ነገራቸው ባርካቸው። ወደ እኔ የመጡትን ፍጹም ወደ ውጪ አላወጣቸውም እንዳልክ በቤት ትከላቸው፣ ከክፉ ሁሉ ደግሞ ጠብቃቸው። ዘመናቸው፣ ህይወት፣ ነፍሳቸው ሁሉ ለዘላለም የተባረከ ይሁን። አባቶ ስለዚህ ወገኖቼ ተመስገን። ስለነበረን ጊዜ ተባረክ። መቃብራችንን ልትከፍት ወደ እኛ ስለመጣ አባቶ አመሰግንሃለሁ። ክብር ምስጋና ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ብቻ ይሁንልህ። አባቶ ጊዜውን፣ ሰዓቱን፣ ሳምንት ጊዜያችንን ሁሉ አንተ ተረከብ። ስለ ሁሉም ተመስገን በኢየሱስ ስም። ኢየሱስ ጌታ ነው። እንግዲህ እግዚአብሔር አምላካችን መቃብራችሁ ከፍታለሁ ብሎ ተናግሮናል። እግዚአብሔር ደግሞ ሲናገር ሊያደርግ እንጂ ዝም ብሎ አይናገርም። አድርጎ ደግሞ እንድናመሰግነው ስለሚያደርገን አምላካችንን አሁንም አስቀድመን እናመሰግነዋለን። ኢየሱስ ጌታ ነው። እንግዲህ ፕሮግራሜን ጨርሻለሁ። በሌላ ጊዜ በሌላ ሀሳብ በፊታችሁ እግዚአብሔር እድሉን ቢሰጠኝ በሕይወት ብኖር ይዤ እቀርባለሁኝ። እስከዛ ደግሞ ጌታ ኢየሱስ ክርስቶስ ይባርካችሁ። ጌታ ይወዳችኋል፣ እኔም ደግሞ ወዳችኋለሁ። ተባረኩልኝ። አሜን።